HTML ላይ ወደ 130 ምናምን የሚሆኑ tag ኦች አሉ፣ element ኦች አሉ። እነዚህ element ኦች ሁሉንም ጽሁፍ እና image፣ ቪዲዮ፣ ኦዲዮ ሊሆን ይችላል። እነዛ website ኡ ላይ display እንዲሆን የሚያደርጉ ናቸው። ስለዚህ ስራቸው ምንድን ነው? እነዚህ website ኦች፣ እነዚህ tag ኦች ወይም element ኦች ባጭሩ ውስጣቸው ላይ የሆነ ነገር ስንጽፍ website ላይ display እንዲሆን ማድረግ ነው ስራቸው። ስለዚህ ያንን ማድረግ መቻል ማለት ነው HTML developer ማለት ነው። ባጭሩ ምን ማለት ነው? እነዚህ 130 ምናምን tag ኦች አሉ። መሸምደድ አይጠበቅብንም። Common የሆኑትን ነው የምንማረው። እዚች ጋር 20ም ልታውቁ ትችላላችሁ፣ 10ም ልታውቁ ትችላላችሁ። በዋናነት ግን HTML ላይ ምንድን ነው የሚሰሩት ብትባሉ content አለን። ጽሁፍ ሊሆን ይችላል፣ paragraph እንደ ርዕስ የሚገባ ጽሁፍ ሊኖር ይችላል፣ image ሊኖር ይችላል፣ ቪዲዮ ሊኖር ይችላል፣ ብቻ ኦዲዮ ሊኖር ይችላል። እነዚህ የ image tag ተጠቅመን ኦዲዮ አናስገባም። የ audio tag ተጠቅመን ቪዲዮ አናስገባም። የ text tag ተጠቅመን ደግሞ ቪዲዮ አናስገባም ማለት። ስለዚህ ምንድን ነው የምናስገባው? በየ element ኡ ወይ ደግሞ በየ tag ኦቹ የሚገቡ content ኦች አውቀን website ኣችን ላይ display እንዲሆን የፈለግነውን content ማስገባት HTML developer ያሰኛል ማለት ነው ባጭሩ። እሺ፣ እንዲያግዛችሁ ብዬ ማለት ነው መልሼ ከታች በምርጫ አድርጌ ስለጠየኳችሁ ታች ላይ እናየዋለን። ባጭሩ HTML ወይ CSS እንደ programming language አይመደቡም። ምንም አይነት logic የላቸውም። ምንም የሚጨምሩት ወይ ደግሞ ከ static እንትነት ውጪ ምንም አይነት interact የምናደርገው ወይ ደግሞ ምንም የሚጨምሩት function የለም ማለት functionality የላቸውም። ስለዚህ እሱ ደግሞ ማብራሪያው almost ወደ JavaScript ላይ ስንገባ በደንብ እየተብራራልን ይሄዳል ባጭሩ። ስለዚህ ባጭሩ HTML programming language አይደለም ማለት ነው። Document እዚች ጋር ያለችው ጥያቄ ደግሞ 50 50 ነው። የተወሰነ ተማሪ ተስቶታል፣ የተወሰነ ደግሞ አግኝታችሁታል። Document type doctype HTML tag used to start the body section of an HTML document ይላል። ይህ የምንጽፈው HTML file፣ የምንጽፈው ኮድ ባጭሩ HTML 5 መሆኑን የምናሳውቅበት መጀመሪያ ላይ የምንጽፈው ወይ ደግሞ የሚጻፍ ከነ boilerplate የሚመጣው ኮድ ነው። Body ውስጥ የሚጻፍ ደግሞ body section ውስጥ የሚገባ content አይደለም፣ ወይ ደግሞ የምንጀምር body ውስጥ የምንጀምርበት እንትን አይደለም ማለት ነው። ባጭሩ የተሳሳተ ለዛ ነው። I think body section ውስጥ አለ የሚል እንትን አላያችሁም ይሆናል፣ ወይ ደግሞ ከ body section ውስጥ ነው የምንጀምረው የሚለው ነገር አላስተዋላችሁትም ይሆናል። ለዛ ነው የሳታችሁት ማለት ነው። ቀጥለውም እንደዛው 50፣ I think 40 51% ኡን ተማሪ ወጥቶበታል። ይህም HTML 3 include semantic elements like header, footer and article። Already እነዚህ ጥያቄዎች እንዳለ ከ note ኡ ነው የወጡት። ስለዚህ ከላይ note ኡ ካያችሁት እነዚህ header፣ footer and section፣ article እና ደግሞ figure የመሳሰሉት የተጨመሩት HTML 5 ላይ ነው። HTML 1፣ HTML 2፣ HTML 3፣ HTML 4 ያለ አሁን version ኑ እስከ HTML 5 ላይ ደርሰናል። ስለዚህ ይህ የሚያሳየው HTML 3 ነው የሚለው እዚህ ጋር በቃ በዚህኛው ብቻ ነው የተሸወዳችሁት እና HTML 5 ላይ ነው እነዚህ የተጨመሩት። HTML 5 update ላይ እነዚህ ተጨምረው update ሆነ መጥተዋል። HTML 3 ላይ header ምናምን footer፣ article እና እንትን ተደርጎ የተጨመረ እንትን አልነበረም። Normally አንድ div ምናምን ነገር ነበር ማለት ነው። ስለዚህ ከዛ ለ organization እና ለምናምን ተብሎ ይህንን ተጨምሯል ማለት ነው። እነዚህ article ኦች ምናምን የሚሉ ከታች note ኡ ላይ አለ። ከላይ note ኡን የያዙት ከሆነ በደንብ ይገባቸዋል ማለት ነው። All HTML tags are self closing and do not require closing tag ይላል። ይህ ባጭሩ ምን ማለት ነው? ሁሉንም HTML tag ኦች self closing tag ኦች ናቸው። Like እንደ image ወይ እንደ break እንደዚህ አይነት በራሳቸው ጊዜ close የሚያደርጉ tag ኦች አሉ፣ ወይ ደግሞ opening tag ብቻ ያላቸው ማለት ነው ባጭሩ። ስለዚህ ሁሉንም አይደሉም። እዚህ ጋር all ማለቱ ነው false ያስደረገው ማለት ነው። ይሄ አብዛኞቻችሁ መልሳችሁ ቀላል ነው። Attributes in HTML tags written inside the opening tags and provide additional information about element። ይህንንም አብዛኞቻችሁ መልሳችሁታል። HTML tag ኦች ከጻፍን በኋላ attribute ኦች እንጨምራለን። Like ID ሊሆን ይችላል፣ class ሊሆን ይችላል፣ for ብለን እንጨምር እንችላለን። ብቻ እናያቸዋለን። እነዚህን የምንጨምራቸው attribute ኦች ለምንጠቀመው tag additional information ወይ ደግሞ ለምንጠቀመው element፣ ምሳሌ head ብለን ከጻፍን በኋላ ውስጥ ላይ ID ብለን ብንጽፍ opening tag ውስጥ ያ ለ head element additional information ነው የሚሰጠው ማለት። ስለዚህ ባጭሩ attribute ኦች የምንላቸው HTML tag ላይ የምንጨምራቸው እንትኖች additional information መስጠት ስንፈልግ የምንሰጣቸው tag ኦች ናቸው ማለት ነው። ይሄ ሁላችሁ መልሳችሁ 91% ይላል። አሪፍ ነው። Browser do not support older versions of HTML, so you must always write in HTML 5 ይላል። ይህም ሁላችሁም መልሳችሁታል። Browser ኦች ከ HTML 1 ጀምሮ ነው ሁሉንም support የሚያደርጉት። HTML 1 እንኳን ተጠቅማችሁ ብትጽፉ HTML 2፣ HTML 3 ሁሉንም ብትጠቀሙ ትጽፉታል፣ ይጽፋል ወይ ደግሞ browser ኦች support ያደርጋሉ። Open in default browser ብላችሁ run የምታደርጉት code display ያደርግላችኋል ማለት ነው። ባጭሩ Visual Studio Code ላይ የጫናችሁት browser ሊሆን ይችላል፣ ማንኛውም ነገር support ያደርጋል ማለት ነው። ባጭሩ HTML 5 ብቻ አይደለም ነው ወይ ደግሞ depreciate አልሆነም ማለት ነው። Support ያደርጋል፣ ይቀበላል። በፊት የተጻፈ code ን run ያደርግልናል ማለት ነው። አብዛኞቹ element ኦች template ኦች ወደፊት የምታውቁታላችሁ። Template ማለት በበፊት ኮድ ሊሆን ይችላል የተጻፈው፣ በ HTML 1 HTML 4 ሊሆን ይችላል። ስለዚህ support ያደርጋል። ባጭሩ run ማድረግ እንችላለን። በቀላሉ update ማድረግ ይቻላል HTML ስለሆነ። እሺ፣ the head sections contain visible content that users see on the web page። ይሄኛው almost 62% ተማሪ ስቶታል። ይህም ያው ቀላል ነው ግን ሸዋጅ ስለሆነ ነው። HTML ላይ ስንጽፍ በኋላ አሳያችኋለሁ። ላይ display የሚደረገው ጽሁፍ ላይ head ውስጥ፣ head ማለት የሚታያችሁ ከሆነ ከዚህ እስከዚህ ያለው tag ነው። እዚህ ውስጥ የሚጻፍ ማንኛውም አይነት content display አይሆንም፣ website ኣችን ላይ አይታይም። Title አለ፣ link ኦች አሉ፣ link የምናደርጋቸው እንትኖች አሉ፣ እዚህ ጋር meta tag ኦች አሉ። የመሳሰሉ ማንኛውም ነገር ብትጽፉ እዚህ head ውስጥ content ኡ display አይሆንም ማለት ነው። በአጭሩ ቋንቋ ይሄ ነው። ስለዚህ እናንተ I think header የሚል መስሏችሁ ይሆናል፣ ብቻ content ኡ አናየውም ማለት ነው። በኋላ run አድርጌ አሳያችኋለሁ። እሺ፣ nesting HTML elements means placing one element inside another and they must be properly closed in order። ምን ማለት ነው? ይሄ ሁላችሁም መልሳችሁታል። ቀላል ነው። Just div ውስጥ h1 ብንጽፍ፣ paragraph ውስጥ ወይ ደግሞ section ብለን ሌላ element ኦች ብንጽፍ nest እናደርጋቸዋለን። በአንድ tag ውስጥ ሌላ tag ማቀፍ እንደማለት ነው ባጭሩ። ስለዚህ ይሄ ሁላችሁም መልሳችሁታል፣ ቀላልም ነው። Visual Studio Code የሚለው already ሁሉም ሰው መልሶታል። ይሄም ያው ወይ በስህተት ነው ወይ already ቪዲዮ ማየት ያልጀመረ ተማሪ፣ ዝም ብሎ group ላይ join ያደረገ ተማሪ ሊስተው ይችላል። Visual Studio Code ያው ኮዳችን ወይ ደግሞ የምንጽፈው edit የምናደርግበት፣ save የምናደርግበት፣ ፋይላችን save የምናደርግበት code editor ነው ማለት ነው። ባጭሩ የሚያመለክተው ይህ ነው። ሁሉም ሰው መልሶታል። አሪፍ ነው። እሺ፣ image tag require both opening and closing tags to work properly። ይሄ ቀላል ነው፣ ግን ይህም tricky ነው በዛው ልክ። እንዳልኳችሁም HTML በቃ just ይሄን tag ብቻ ነው፣ self closing tag ነው። አንድ tag ብቻ ነው የምንጠቀመው፣ ሁለት ጊዜ አይጻፍም ማለት ነው። ይሄን በኋላ ጽፌ አሳያችኋለሁ። ስለዚህ የወጣባችሁ ምናልባት head ስንጽፍ፣ header ስንጽፍ፣ header one maybe እዚህ ጋር የሚታያችሁ ከሆነ ጽፌ ላሳያችሁ። እዚች ጋር ምሳሌ head 1 week 1 week 2 HTML part 1 ይላል። እዚህ ጋር opening tag አለው። እዚህ ጋር ደግሞ closing tag አላት። So image ስንጽፍ ግን image ስንጽፍ img ብቻ ብላችሁ ይሄንን እንትን ብቻ ነው የምጽፉት። Just በቃ አይታችሁታል። Closing tag የለውም። ሌላ images ተብሎ የሚጻፍ ነገር የለም ማለት ነው ባጭሩ። ግልጽ ከሆነላችሁ እዚች ጋር እንደዚህ ብለን close እናደርገውም ወይ ደግሞ close tag ማድረግ አይጠበቅብንም ማለት ነው ባጭሩ። ወይ ደግሞ አስፈላጊ አይደለም ወይ ደግሞ የለውም ብላችሁ ያዙት ባጭሩ። ግልጽ ካልሆነላችሁ ደግሞ comment ላይ ጠይቁኝ። እሺ፣ ጥያቄው የጨረስነው አንድ ጥያቄ መሰለኝ የቀረው እዚች ጋር፣ why HTML not considered as programming language? ለምንድን ነው መጨረሻ ላይ ለምንድን ነው HTML እንደ programming language የማይታየው ብትጠየቁ፣ ለምሳሌ ማንኛውም ሰው HTML programming language አይደለም ብላችሁ ለመመለስ ለምንድን ነው የማይባለው? Already እንደ programming language የተማርን ነው። ስለዚህ ለምንድን ነው ስትባሉ ባጭሩ እዚህ ጋር ምርጫ ውስጥ ያሉት ምንድነው? ቢኮዝ ኢትስ ካኖት ክሪኤት ኤንድ ኮንትሮል ሎጂክ ላይክ ሉፕ፣ ኮንዲሽን፣ array ወይም በቃ ማንኛውንም ከ programming language ወይም ከ logic ከሚገናኙ እንትኖች አንሰራም፣ ኮዶች አንሰራም። ባጭሩ የሆነ ጽሁፍ መስጠት ያንን display ማድረግ ነው ስራው። ሌላ ምንም አይነት ተጨማሪ ስራ የለውም። Content ኦች display ከማድረግ ውጪ ሌላ የሚሰጥን function የለም። ሌላ የምንጨምርለት logic የለም። ያንን ለማለት ተፈልጎ ነው programming language አይደለም የሚባለው ማለት ነው። ስለዚህ programming languages ምንድን ነው ብትባሉ ወይ ደግሞ ለምንድን ነው አይደለም የተባለው? Logic አይሰራም፣ function አይሰራም፣ ምንም አይነት functionality የለውም፣ ምንም አይነት interact አይሰጠንም። ስለዚህ programming language በዛ በግልባጩ ምንድን ነው ማለት ነው? Logic አለው፣ function አለው፣ condition አለው። በዛ ልክ ደግሞ static የሆነ website ወይ ደግሞ ወደ interactive የሆነ website ይቀይራል ማለት ነው። ስለዚህ JavaScript ስንማር በደንብ እናየዋለን። እኛ በ HTML በ CSS button መፍጠር እንችላለን፣ ግን ያ ምንም አይነት interact የሚያደርግልን ነገር የለም። Click ስናደርገው አይሰራም።
ስለዚህ ምንም አይነት logic፣ ምንም አይነት function የለውም ማለት ነው ባጭሩ። So programming language ያልሆነበት ምክንያት ያ ነው ማለት ነው። እዚህ ጋር ምርጫዎች ውስጥ የመጀመሪያው ምርጫ ወይ ደግሞ 50% ተመልሷል፣ ያ ነው ማለት ነው መልሱ። ስለዚህ ወደ note ኣችን እንመለስና already ሁሉም ተማሪ ያው መከታተል የሚፈልግ ተማሪ join ስላደረገ ወደ note ኣችን እንመለስ። የሚቆራረጡ ያው ኔትወርክ ነው መሰለኝ፣ ለዛ ነው። እሺ፣ ስለዚህ ከ note ኡ እንጀምርና note ኡን I think ወደ 5 ደቂቃ ቢወስድብን ነው። ከዛ ኮዳችን መጻፍ እንጀምራለን ማለት ነው። Maybe ጥያቄዎቹ ላይ ግልጽ ያልሆነላችሁ ነገር ካለ መጠየቅ ትችላላችሁ። ጥያቄዎቹ ላይ ያልተረዳችሁ ነገር ካለ ጠይቁኝ እና እንጀምር። እሺ፣ ስለዚህ note ኡ በጣም አጭር ነው። ከሱ እንጀምርና need already መልሶቹ ላይ ስለተካተቱ አይከብዳችሁም። Introduction to HTML ይላል። HTML stands for Hypertext Markup Language። ከታች እንዳየነው abbreviation ነው። ምን ማለት ነው ማለት ነው? H ማለት hypertext and markup language፣ ያው በቃ H ማለት hyper ነው፣ T ማለት text ነው፣ M markup and L ማለት ደግሞ language ነው። ስለዚህ abbreviate ተደርጎ የተጻፈ ነው። It stands markup language for creating web pages፣ website ወይ ደግሞ web page ኦችን ለመፍጠር እንደ ስታንዳርድ ወይ ደግሞ እንደ markup language የምንጠቀመው ነው። እንዳልኳችሁ programming language ውስጥ አይመደብም ብያችኋለሁ። So HTML describes the structures of a web page and consists of series element። ምን ያለ ነው? HTML describes the structures of a web page and consists of series elements. These elements tell browsers how to display the content. HTML ላይ ወደ 130 ምናምን የሚሆኑ tag ኦች አሉ፣ element ኦች አሉ። እነዚህ element ኦች ሁሉንም ጽሁፍ እና image፣ ቪዲዮ፣ ኦዲዮ ሊሆን ይችላል። እነዛ website ኡ ላይ display እንዲሆን የሚያደርጉ ናቸው። ስለዚህ ስራቸው ምንድን ነው? እነዚህ website ኦች፣ እነዚህ tag ኦች ወይም element ኦች ባጭሩ ውስጣቸው ላይ የሆነ ነገር ስንጽፍ website ላይ display እንዲሆን ማድረግ ነው ስራቸው። ስለዚህ ያንን ማድረግ መቻል ማለት ነው HTML developer ማለት ነው። ባጭሩ ምን ማለት ነው? እነዚህ 130 ምናምን tag ኦች አሉ። መሸምደድ አይጠበቅብንም። Common የሆኑትን ነው የምንማረው እዚች ጋር። 20ም ልታውቁ ትችላላችሁ፣ 10ም ልታውቁ ትችላላችሁ። በዋናነት ግን HTML ላይ ምንድን ነው የሚሰሩት ብትባሉ content አለን። ጽሁፍ ሊሆን ይችላል፣ paragraph እንደ ርዕስ የሚገባ ጽሁፍ ሊኖር ይችላል፣ image ሊኖር ይችላል፣ ቪዲዮ ሊኖር ይችላል፣ ብቻ ኦዲዮ ሊኖር ይችላል። እነዚህ የ image tag ተጠቅመን ኦዲዮ አናስገባም። የ audio tag ተጠቅመን ቪዲዮ አናስገባም። የ text tag ተጠቅመን ደግሞ ቪዲዮ አናስገባም ማለት። ስለዚህ ምንድን ነው የምናስገባው? በየ element ኡ ወይ ደግሞ በየ tag ኦቹ የሚገቡ content ኦች አውቀን website ኣችን ላይ display እንዲሆን የፈለግነውን content ማስገባት HTML developer ያሰኛል ማለት ነው ባጭሩ። እሺ፣ ስለዚህ ከመጀመሪያው ከ HTML version 1991 ላይ HTML version 1 አለ። ከዛ 1993 ላይ update ተደረገ ወደ HTML 2፣ 1995 HTML 3 update ተደረገ። በቃ እንደዛ ያለ አሁን 2024 ላይ፣ 2013 ላይ አሁን የምንጠቀመውና already ሁሉም ሰው የሚጠቀመው HTML 5 ወጣ ማለት ነው። ስለዚህ አሁን focus የምናደርገውም የምናየውም ሁላችንም የምንማረውም HTML 5 ሞዴል ነው ማለት ነው ባጭሩ። እሺ፣ ከሱ ስንጀምር simplified ነው፣ ምክንያቱም በጣም ቀላል ነው አንደኛው። ሁለተኛው ደግሞ better handling፣ እንትን error ኦች handle ለማድረግ አሪፍ ነው። Already ሁሉንም browser ኦች ይጠቀሙታል። Already ማንኛውም text editor በደንብ ይጠቀመዋል። So error ሲፈጠር HTML ላይ tag ኦች ብናጓደል ወይ የሆነ ነገር error ቢገጥመን handle ለማድረግ ይጠቅመናል ማለት ነው HTML 5 መጠቀማችን። And support multimedia element፣ እንዳልኳችሁ መልቲሚዲያዎች ቪዲዮ በፊት ላይ maybe ቪዲዮ ላናካትት እንችላለን website ኣችን ላይ፣ ኦዲዮ ላይገባ ይችል ነበረ HTML 4፣ HTML 3 ላይ። አሁን ላይ ደግሞ HTML 5 ላይ multimedia element ኦችን ቪዲዮ፣ audio tag ኦች ተጠቅመን መጻፍ እንችላለን ማለት ነው። Website ላይ መጨመር እንችላለን ማለት ነው። ከዛ ከታች ደግሞ እንደምታዩት HTML 5 include semantic content such as header፣ footer፣ article and figure። እነዚህ element HTML 5 ላይ የተጨመሩ ናቸው ማለት ነው እና አሁን የምንጠቀማቸው ናቸው ማለት ነው። HTML 3 ላይ እነዚህ አልነበሩም እንደማለት ነው። እሺ፣ basic structure ኡ እዚህ ጋር እንደምታዩ ወይ ደግሞ boilerplate ኡ እዚህ ጋር የሚታያችሁ ከሆነ የተጻፈ ኮድ አለ። Document type Doctype ወይ ደግሞ HTML5 መሆኑን የሚገልጽበት ኮድ አለ። ከዛ language እንትን define የምናደርግበት አለ። በዚህኛው case English ነው። Amharic ከሆነ AM ማለት ነው። አረብኛ ከሆነ AR ማለት ነው። በዛው ልክ ስለዚህ language ኦች የምንመርጥበት part ነው ማለት ነው። እዚህ ጋር ሁለተኛ መስመር ላይ ያለችው። ከዛ በመቀጠል head tag አለ። እዚህ ጋር የሚታያችሁ ከሆነ በቃ ከዚህ እስከዚህ ያለው ማንኛውም ነገር link ልናደርግ እንችላለን። CSS ስንማር ታዩታላችሁ። የ JavaScript ላይ ስንደርስ link ኦች ከ website ጋር የፈለግነው website link ሊኖር ይችላል። እነሱ ጋር እዚህ head ውስጥ ነው እንትን link የምናደርገው። Then title ኣችን ደግሞ እዚህ እንሰጣለን። እዚህ ውስጥ ላይ ለየት የሚያደርገው እዚህ tag ውስጥ የተጻፈ ማንኛውም content website ላይ display አይሆንም። ግልጽ ነው። Website ላይ ልናየው አንችልም። Just እንደ title maybe title ኡ ብቻ ከላይ ሊታይ ይችላል እንጂ እንደ content ቦታው ላይ እንደ body ውስጥ የተጻፈ normal ጽሁፍ display አይሆንም ማለት ያ ማለት ነው። ቅድም false የተባለበት ምክንያት SEO እዚህ ውስጥ ይጨመራል። Search engine optimization ማለት ነው። ያ ማለት website ኡ ጉግል ላይ ገብታችሁ search ስታደርጉት suggest እንዲያደርጋችሁ እንዲመጣላችሁ እዚህ ውስጥ ሊጨመር ይችላል። ምሳሌ ባለፈው እኔ የላኩላችሁ አቡኪቴክ የሚለው እዚህ ውስጥ አቡኪቴክ፣ HTML፣ CSS ምናምን የሚሉ tag ኦች ይጨመራሉ። ሰዎች search ሲያደርጉ ያንን እንዲመጣላቸው ማለት ባጭሩ HTML full course፣ HTML part 1 ምናምን ብላችሁ ዝም ብላችሁ tag ኦች ተደርድራላችሁ meta tag ያንን SEO ወይ ደግሞ search engine optimization ይባላል። ባጭሩ እዚህ ውስጥ ነው የምንጨምረው ለማለት ፈልጌ ነው። እሺ፣ ስለዚህ ስለዚህኛ ይሄን ያክል ካለን body ውስጥ እንግባና body ውስጥ body ማለት ከዚህኛው እስከዚህኛው ማለት ነው። Body የሚል ጽሁፍ አለ። Opening and close tag ነው። እዚህ ውስጥ ነው ሁሉም content ኣችን የምንጽፈው። ቅድም ያልኳቸው 135ቱ tag ኦች እንደ example ነው። ሊያንስም ሊበልጥም ይችላል። እንደ example ብላችሁ ያዙትና 135 tag ቢኖር እነዛ 135 tag ኦች የምንጽፋቸው ምን ውስጥ ነው ማለት ነው? Body ውስጥ ማለት ነው። Content ኡን display የምናደርግበት H1 ብለን ስጽፍ text ኡ bold ሆኖ እንደ ርዕስ ከፈለግነው የምንጽፈው ነው። H2 በዛው ልክ text ኡ ትንሽ አነስ ይላል፣ እንደ title ነው። እንደዛ ያደረግን እስከ H6 እንጽፋለን። ከዛ paragraph አለ፣ አንቀጽ እንደማለት ነው ሊሆን ይችላል። እንደዛ ብላችሁ ያዙት። ትንሽ ረዘም ያለ ጽሁፍ ስንፈልግ በ P ደግሞ እንጽፋለን። Image ከፈለግን image ብለን እናስገባለን። ቪዲዮ ከፈለግን ቪዲዮ ብለን እናስገባለን። Embedded ከፈለግን embed እናደርገዋለን። ኦዲዮ ከፈለግን ኦዲዮ ብለን እንጽፋለን። ሌላም table ከፈለግን tables፣ form ከፈለግን form፣ ሌላም በቃ ስለዚህ በዚሁ ልክ መደርደር ማለት ነው። እነዚህን tag ኦች ከላይ እስከታች መደርደር ማለት ነው። እነሱን ከደረደርን በኋላ already HTML developer ቀጣይ ሳምንት ትሆናላችሁ። ስለዚህ roadmap ባጭሩ ለማስታወስ ይህንን tag ኦች ደርድራችሁ ከጨረሳችሁ በኋላ ምንድነው የምትሆኑት ማለት ነው? HTML developer next week ከጨረስን በኋላ then ወደ CSS ላይ እነዚህን tag ኦች የደረደራችሁ tag ቦታውን already የሆነ ቅርጽ መስጠት ሊሆን ይችላል፣ color ማሰማመር ሊሆን ይችላል፣ የሆነ የሚጨመር ነገር ትጨማምራላችሁ ማለት ነው። ስለዚህ አሁን ይሄን ያክል ካልን እነዚህ note ኡ ላይ ወደ ኮዱ እንሂድ። እዚች ጋር just እያብራራው ነው። ምንም እንትን አሁን ያወራሁትን እያብራራላችሁ ነው። ስለዚህ እንዴት ነው የሚጻፍ ብናይ ይሻላል። Note ኡ ላይ ያልገባሽ ነገር ካለ ደግሞ እናያለን። Already attribute አይተናል። ስለዚህ ወደ Visual Studio Code ሊሄድና maybe ሁላችሁም ጋር ያው አቡኪቴክ የሚል folder ይኖራል። ባለፈው ስንጀምር የጻፋችሁት ከሌለም አዲስ folder ትፈጥራላችሁ desktop ላይ ማለት ነው። ባጭሩ ቀላል ነው። Desktop ላይ መጣችሁ አዲስ folder መፍጠር ነው። አዲስ folder then እዚህ new ከዛ folder ብላችሁ እዚህ ጋር አቡኪቴክ በሉት። በፈለጋችሁ ስም ጽዱ ችግር የለውም። Just የሆነ እንዲመቻችሁ ጋር አቡኪቴክ አልኩት እኔ። በመቀጠል ይሄንን ቀጥታ አምጥታችሁ እዚህ ውስጥ መስክፈት Visual Studio Code እዚህ ጋር መልቀቅ ስትለቁት ይከፍትላችኋል ባጭሩ ማለት ነው። ኮዱ እዚህ ጋር Visual Studio Code ላይ ይከፍትላችኋል። እነዚህ ሁላችሁም ከሚመጣ ኮድ ነው። ይሄ maybe ላይኖር ይችላል ቻቱ then ይሄን የሚመስል page ይከፍትላችኋል ሁላችሁም ጋር እንደ ጀማሪነታችሁ። So እዚህ ጋር new file ብላችሁ open file፣ open folder ብላችሁ መክፈት ትችላላችሁ። Welcome page ነው። ስለዚህ ይሄን ባጭሩ close አድርጉት። ከዛ እዚህ ጋር መጣችሁ X ምልክት የሚታያችሁ ከሆነ ይሄን አለ ትመጡና X ታደርጉታላችሁ፣ ይጠፋል ማለት ነው። ይህ Tabnine AI ምናምን የመሳሰሉት እዚህ ጋር የሚከፍቱ ነገራቶች ካሉ ባለፈው ስለጠየቅኩ ነው እና ባጭሩ close ማድረግ ነው። እዚህ ጋር መጣችሁ X መንካት አሊያም ደግሞ ምን ጊዜም ስትጀምሩ እዚህኛው እንትን ላይ ማድረግ ማለት ነው፣ tab ላይ ማድረግ ነው። እዚህ ጋር ብትከፍቱት ሌላ tab፣ እዚህ ጋር ደግሞ ሌላ tab፣ እዚህ ጋር extension ኦች ይከፍትላችኋል። እዚህ ጋር ሌላ ነገር፣ እዚህ ጋር ሌላ ነገር። ስለዚህ መነካካት ነው። ምንም አዲስ ነገር የለውም። Just ማንኛውም application እንደምትነካኩት ነካኩት፣ አትፍሩት። ምንም የሚፈራ ነገር የለውም። ስለዚህ እዚህ ጋር ልምጣና እኔ እዚህኛው tab ላይ click አደርጋለሁ። So ይሄን ስከፍት ቅድም የከፈትነው አዲስ folder ይከፍትልኛል ማለት ነው። ስለዚህ ይህን folder አብኪቴክ የሚለው folder ሁላችንም ጋር ካለ ምንድነው የምናደርገው? ላይ ላይ hover ስናደርግበት አንደኛ option new file and new folder የሚል tab ይከፍትልኛል። Then እዚህ ጋር refresh explorer ይላል። እዚህ ጋር ደግሞ collapse folder in explorer። ብዙ እንትን ካለን እዚህ ጋር የተደረደረ folder እሺ ይታያል። በጣም ጥሩ። ስለዚህ Visual Studio Code ላይ ነው ያለሁት። ምንም አላደረኩም። ቅድም የከፈትኩት እንትን አለኝ። እዚህ ጋር ልክ ይህንን interface እንደመጣላችሁ አብኪቴክ የሚል ወይ ደግሞ የፈጠራችሁ folder አለ። Size ኡ መጨመር ከፈለጋችሁ ምንድነው የሚደረገው? Just ይሄን Visual Studio Code size መጨመር ከፈለጋችሁ ባለፈው ነግሬያችሁ ነበር። ከረሳችሁት control and plus sign አለ። እንደዚህ ሲጨምሩት በጣም ያተልቃል ማለት ነው። ግልጽ ነው። መቀነሻ ደግሞ በዛው control and minus አይታችኋላ። በጣም ይቀንሳል ማለት። ስለዚህ አሁን እንዲታይ እንደዚህ ላድርገውና በዚህ ጋር hover ሳደርግበት new file፣ በዚህኛው hover ሳደርግ new folder። እስቲ ስለዚህ እንደ መጀመሪያነታችን አንድ folder እንፍጠር። እዚህ ጋር new folder ላድርገው። ስለዚህ HTML በለው ዝም ብዬ folder ነው፣ ልብ በሉ folder ነው የፈጠርኩት። ከፈለጋችሁት ካፒታል አድርጉት፣ ከፈለጋችሁት small አድርጉት፣ doesn't matter ምንም ችግር የለውም። እዚህ HTML የሚል folder ፈጠርኩኝ። ልብ በሉ ፋይል አይደለም። Hover አደረግኩበት new folder ሲለኝ folder ፈጠርኩኝ። እንደገና new file መፍጠርም እችላለሁ። እሺ እዚህኛው folder ውስጥ መግባት ከፈለኩኝ ልክ እዛው እንዳለ click አደርገዋለሁ። እዚህ ጋር ቀስቱ የሚታያችሁ ከሆነ ውስጥ ነው፣ እዚህ ውስጥ ነው ያለሁት ማለት ነው። አሁን ይታያችኋል። ምን ውስጥ አቡኪቴክ፣ ከዛ then እዚህ ውስጥ ቀስቱን እዩት። So አሁንም new file መፍጠር ከፈለኩኝ ይህን click ባደረገው ምን ውስጥ ነው የሚፈጥርልኝ? እዚህ HTML የሚለው ፋይል ውስጥ ይፈጥርልኛል። አሁንም ሌላ folder መፍጠር ከፈለኩኝ እዚህ ውስጥ ነው የሚፈጥርልኝ፣ ምክንያቱም ቀስቱም ያለበት እዛ ላይ ስለሆነ። ስለዚህ HTML የሚለው አንድ new file ልፍጠርና click ላድርገው። So የመጀመሪያ ፋይላችን ስለሆነ ዝም ብዬ index ከፈለጋችሁ part one በሉት፣ ከፈለጋችሁ HTML ስሙ ችግር የለውም። ዋናው dot ብላችሁ የምትጽፉት ነገር ነው። የምትሳሳቱት ብዙዎቻችሁ እዚህ ጋር ነው። Just ዛሬ የመጀመሪያ class ኣችን ነው ልበልና header ነው የምንማረው ቢባል header ብዬ ልጻፍ። Header dot ብዬ የምጽፈው ነው የሚወስነው። ገብቷችኋል? Dot ብዬ HTML hyper text markup language ብለን የተማርነውን እፈጥረዋለሁ ማለት ነው። Enter ስለው እንደዚህ አይነት እንትን ውስጥ ይከፍትልኛል page ማለት ነው። ስለዚህ already መጻፍ ትችላለህ እያለኝ ነው። መጻፍ ትችላለህ አንድ ቁጥር ብሎ ጀምሯል ማለት ነው። ስለዚህ ምን ውስጥ ነው ያለነው? እችኛ folder ውስጥ አቡክቴ ከዛ HTML የሚለው folder ውስጥ እዛን HTML file ፈጠርን ማለት ነው። ስለዚህ የመጀመሪያ HTML ፋይላችንን ፈጠርን። So አሁን ወደ page መፍጠር እንሂድ፣ ወይ ደግሞ HTML file ከፈጠርን በኋላ website መፍጠር እንጀምር። ያ ለማድረግ ሁለት አይነት ምርጫዎች አሉ ለመጀመር ማለት ነው። አንደኛው shortcut ነው፣ ሁለተኛው ደግሞ just ቀጥታ መጻፍ ማለት ነው። ምን ማለት ነው? HTML ብላችሁ ስትጽፉት tag ኦች እዚህ ጋር ምርጫ ያመጣላችኋል already ማለት ነው። So እዚህ ጋር ትመጡና HTML5 ነው አሁን የምንማረው እኛ። ስለዚህ እችኛውን click ማድረግ ትችላላችሁ። ልክ እንደዚህ click ስታደርጉት እንደዚህ አይነት boilerplate code ይሰጣችኋል። Already የተጻፈ ኮድ ማለት ነው ባጭሩ። ይህን ኮድ ይዘረግፍላችኋል። አይ እኔ shortcut ነው መጠቀም የምፈልገው ካላችሁ ደግሞ ምንድነው የምናደርገው? Shift and አንድ ቁጥር፣ shift and አንድ ቁጥር ከዛ enter መንካት ወይ ደግሞ tab አሊያም ደግሞ enter። ግልጽ ነው። አሁንም ላጥፋው። ምንድነው የማደርገው? Shift and one enter በቃ ጻፍኩኝ ማለት ነው። Shortcut ኡ ይሄ ነው ባጭሩ። Shift and tab፣ tab ሚል እንትን አለ ሁላችን ጋር አለ tab ሚል keyboard ላይ ካልሆነ enter ሚል enter ማለት እንችላለን። አይ እኔ መጻፍ ፈልጋለሁ ወይ ደግሞ ይሄኛው suggest አላደረገልኝም ካላችሁ HTML ብላችሁ ትጽፉና እዚህ ጋር የሚመጣላችሁ ኦፕሽኖች አሉ። HTML፣ HTML5፣ HTML፣ XML ምናምን የሚሉ ጽሁፎች አሉ። ትመጡና ሁለተኛው option ላይ HTML5 የሚል ነገር click ታደርጉበታላችሁ። እሺ ሌላ የሚያወዛግብ ነገር ምን አለ? የኔ እዚህ ጋር HTML ብዬ የፈጠርኩት icon ኑ ቀይ ነው። እናንተ ጋር ወይ የሆነ የኮድ ምልክት ሊሆን ይችላል ወይ ሌላ ቅርጽ ሊኖረው ይችላል። ስለዚህ በዛው እዚህ ጋር ትመጡና extension የሚል አለ። እሷ ላይ click አድርጉ። Extension የሚል አለ። ጽሁፎች የሚታያችሁ ከሆነ የሆነ አራት box ኦች አሉ። እዛ ላይ ትመጣላችሁ። ስለዚህ እኔ ጋር አሁን 55 install ያደረኳቸው extension ኖች አሉ። ገብቷችኋል? Recommend እየተደረግኩኝ አለ እዚህ ጋር አንዳንዶቹ። እሱን ተውትና እዚህ ጋር install ያደረኳቸው extension ኖች እናንተም በሂደት install የምታደርጓቸው ናቸው። ግን ለዚህ HTML ለ CSS class ባጭሩ አስፈላጊ የምንላቸው extension ኖች ልከንላችኋል። ስለዚህ ካላወረዳችሁ እነሱን አውርዱ። ባጭሩ ግን እዚህ ጋር VS Code icon የሚል የሚታያችሁ ከሆነ እነዚህን icon ኖች እንዲመጡ CSS ስንጽፍ CSS icon፣ JavaScript ስንጽፍ JavaScript፣ React ስንጽፍ የ React icon ኖች ብቻ ነው። ሌላ ምንም ተጨማሪ እንትን የላቸው፣ information የላቸውም። ግን icon ኑ እዚህ ጋር እንደዚህ እንዲሆን ከፈለጋችሁ VS Code icon ብላችሁ ታወርዳላችሁ ማለት ነው። እሺ፣ ስለዚህ already ተልኮላችኋል እንትኖቹ፣ እነዚህ extension ኖች እንዴት እንደምታወርዱ የሚያሳይ ቪዲዮ ስለላኩኝ እዚህ ጋር ገብታችሁ ታዩታላችሁ ማለት ነው። ባጭሩ ጊዜ ላለማባከን የታለ? እሺ፣ this one ያው ይሄኛው ማለት ነው። Popular VS Code extension in Amharic የሚል ወንድማችን አብዱረዛቅ የሰራው ቪዲዮ ነው። እሱን ታያላችሁ። ቀለል ያሉ ናቸው። እነሱ ላይ ገብታችሁ ታወርዳላችሁ ማለት ነው። እሺ፣ ወደ ኮዳችን እንመለስና ስለዚህ እንደዚህ አይነት ነገር ጻፍን። Maybe አሁን ያየሱ ካለ shift and 1 enter፣ በጣም ቀላል ነው። Delete አድርገው ወይ ደግሞ HTML ብላችሁ ጽፋችሁ እዚህ ጋር HTML5 ላይ click ማድረግ ጽፋችሁ ጨረሳችሁ። ስለዚህ ቅድም ይሄ ኮድ ላይ አይተነዋል። Document type HTML5 መሆኑን ለማሳወቅ language ለመምረጥ ብለናል። ይሄኛው ደግሞ HTML5 ሆኖ ግን language የመረጠን ነው። Then ይሄኛው header የሚለው ደግሞ ጽሁፍ ምንድን ነው ያልነው? Content ኡ ምንም display የሚሆን ነገር የለም website ኡ ላይ፣ ግን link ኦች፣ title የመሳሰሉት፣ SEO ምንድነው ይሄ search engine optimization ምናምን የመሳሰሉት እንትኖች የምንጨምርበት option ነው ብለናል፣ part ነው ብለናል። ስለዚህ ሌላው maybe ረጅም ጽሁፍ ስንጽፍ በኋላ አሳያችኋለሁ። እንትናችን ቆይ እሱ ጋር ስንደርስ ያሳያችኋለሁ። ዞሮ ዞሮ እዚህ ጋር head ውስጥ የምንጽፋቸው content ኦች ምንም run ብናደርገው እዚህ ጋር ለምሳሌ document የሚል ነገር ጽፌ ያለው ወይ ደግሞ title ኡ ጋር ልምጣና first class ብዬ ልጻፍ ወይ ደግሞ intro to HTML ብዬ ልጻፍና introduction to HTML፣ then አሁን የጻፍኩትን title default browser ላይ ምንድን ነው ያደረኩት? Right click, then open in default browser፣ right click, open in default browser የሚል ነገር ታች ሊሆን ይችላል። እናንተ እዚህ አካባቢ ሊሆን ይችላል። ወርዳችሁ ፈልጉትና then ይሄንን open in default browser shortcut ኡ እዚህ ጋር በዛው ያሳያችኋል። ያዩት control and 1 shortcut ኡ ነው ማለት ነው። Run ለማድረጊያ shortcut፣ ያ ማለት control and 1 መጥታችሁ run ማድረግ ትችላላችሁ ያላችሁ ነው። እሺ፣ ከፍቶታል፣ already ከፍቶታል። Control and 1 ስለነካው ከፍቶታል። እሺ፣ title ኡ አሁን የጻፍኩት intro to HTML የሚታያችሁ ከሆነ cursor ኡ ከላይ ጫፍ ላይ intro to HTML እዚህ ላይ የሚታያችሁ ከሆነ website ኣችን ላይ ባዶ ነው። በቃ ነጭ ወረቀት እንደማለት ነው። ምንም የጻፍነው ኮድ የለም። 130 ምናምን already ኮዶች አሉ ወይ ደግሞ tag ኦች አሉ ወይ element ኦች አሉ። ምንም ያልጻፍነው ነገር የለም። ምንም display የሚሆን ነገር የለም ማለት ነው ባጭሩ። ስለዚህ ያን መጻፍ ከፈለግን ምንድነው የምናደርገው? አሁን ይሄን ጽሁፍ፣ ይሄን title የሚለው ጽሁፍ እዚህ ውስጥ ቢጻፍ ወይ ደግሞ intro to ብዬ ብጽፍ፣ intro to HTML ብዬ ብጽፍ already body ውስጥ ነው ያለው። እዚህ body ውስጥ ስላለ website ኣችን ላይ ወጥቶ እናየዋለን። እዚህ ጋር refresh ባደርገው ይኸውት website ላይ already ገባ ማለት ከዚህ እስከዚህ website የሚታይበት part ነው። ከዚህ እስከዚህ እንደዛው። ስለዚህ already ላይ ያለልን ማለት ነው። ግን አሁን እዚህ ጋር የተጻፈው ነገር የለም፣ website ኣችን ላይ አልገባም ማለት ነው ባጭሩ። ስለዚህ ያ ማለት ነው header ውስጥ head ውስጥ የሚጻፉ እንትኖች፣ እነዚህ head ውስጥ የሚጻፉ ማንኛውም ነገር ልናየው አንችልም ማለት ነው። ስለዚህ title እዚህ ጋር ይጻፋል ብያቸዋለሁ። So head የሚለው tag ጨረስን። Body ውስጥ እንግባና አሁን tag ኡን መደርደር እንጀምር። ከምን? ከ H1 ጀምረን H1፣ H2፣ H3 ያለን ሁሉንም እንጻፍ። ስለዚህ H1 ብለን ስንጽፍ maybe ያለፍኩት part ካለ ትነግሩኛላችሁ። እዚህ H1 ብለን ስንጽፍ የምንጽፈው ከዚህ ከተሰጡን tag ኦች ውስጥ የምንጽፈው ርዕስ ነው ማለት ነው። ወይ bolded የሆነ ትልቅ የጽሁፍ ነው እንደማለት ነው። Website ላይ ብታዩት፣ website ላይ አንድ website ልክፈትና maybe W3School ብዬ ልጻፍ። ይህ ሁላችንም ጋር ስላለ እዚህ ጋር መጣሁና ይህ JavaScript tutorial የሚለው ጽሁፍ የተጻፈው በ H1 ነው ማለት ነው። ግልጽ ነው አይደል? ወይ ደግሞ እዚህ ጋር መጥታችሁ ብታዩት learn HTML የሚል learn JavaScript ወይ ደግሞ HTML ላምጣላችሁና እዚህ ጋር HTML tutorial የሚለው የተጻፈው በምንድን ነው? በ H1 ነው ጽሁፍ ወይ ደግሞ በ H1 ነው ማለት ነው። ይህን ጽሁፍ አምጥቼ እኔ እዚህ ውስጥ ባስገባው፣ HTML tutorial የሚለው ጽሁፍ እዚህ ውስጥ ባስገባው፣ ከዛ open in default browser የሚለው run ባደርገው አያችሁት አይደል?
ቁጭ ራሱ የሚመስል ጽሁፍ መጣልኝ ማለት ነው። እዚህ ጋር font ኡ ምናምን ሊለያይ ይችላል። እዚህ ጋር ግን በ H1 መጻፉን ነው። በምን ይታወቃል ካላችሁኝ እዚህ ጋር መጥቼ በ P ጽፌ ላሳያችሁ ልዩነቱ። በ P ጽፌ paragraph ማለት ነው። እዛን ራሱ HTML tutorial የሚለው ጽሁፍ ካጠገቡ ጻፍኩት። ስለዚህ ከዛ መጥቼ እዚህ ጋር run ላድርጋት፣ እዩት ልዩነቱን። ስለዚህ ይሄ just ትልቅ የ title ነገር ስንፈልግ ልክ እንደዚህኛው website መስራት ፈልጋችሁ መጣችሁ ይሄን ብጽፉት HTML tutorial ይሆናል ማለት ነው። ስለዚህ ልክ አሁን እነዚህ ምንድናቸው? List የተደረደሩ list ኦች ናቸው። Just እኛ እንደ HTML 4 አድርገን ብንጽፈው ወይ ደግሞ ራሱ ራሱ ሆኖ ከ1 እስከ 6 ጽፌ ላሳያችሁ። H2 ይሄኛው title ኡ ዝቅ ይበል ወይ ደግሞ አነስተኛ ይሁንልኝ እንደማለት ነው። ራሱ HTML tutorial የሚለው ጽሁፍ ይሁንና ዝቅ ላድርገው፣ then H3 ላድርገው። ከዛ ይሄኛው ጻፍኩኝ። ምንም ያደረኩ አይደለም። አዲስ መስመር ሲጀመር እንዴት ነው የሚጻፈው የሚልም ጥያቄ አይቼ ነበር። ምንም አታደርጉም። ምሳሌ እኔ እዚህኛው HTML tutorial የሚለው ጽሁፍ ጻፍኩኝና H3 ብዬ ጨረስኩ። ስለዚህ አዲስ መስመር መምጣት ፈለግኩኝ። Already ለኮምፒውተር አዲስ ናቸው ምናምን አታውቁም ሊሆን ይችላል። ባጭሩ enter የሚለውን እንትን መንካት ብቻ ነው ከእናንተ የሚጠበቀው። ግልጽ ነው። Enter የሚለው ብቻ ትነኩታላችሁ ማለት ነው። Enter enter እያደረግኩኝ ሄድኩኝ እስከ HTML 5 ድረስ ጻፍኩኝ ማለት ነው። 6 ድረስ ግልጽ ነው። Enter enter አዲስ መስመር ስንጀምር። ስለዚህ መጥቼ run ላድርግ ይሄንን። ግልጽ ነው። የመጀመሪያው title ትንሽ ከፍ አለች፣ ትንሽ ዝቅ ያለ ዝቅ ያለ ዝቅ እያለ ይወጣል ማለት ነው። አይታችኋል። ከዛ ውጪ ምንም ልዩነት የላቸውም። ሁሉንም title መጻፊያ ኮዶች ናቸው። በፈለግነው እኛ የትኛው ኮድ ነው የምንፈልገው ብለን የትኛው አይነት title ነው የምንፈልገው ብለን እንመርጥና ወይ ደግሞ ከተሰጠን ከ font size ጋር የሚሄድልን title እንጽፋለን ማለት ነው ባጭሩ። እሺ፣ ስለዚህ ከ1 እስከ 6 tag ኦች already እዚህ ጋር አንድ HTML የሚል tag አለን ወይም element አለን። አሁን እኮ ምንም አይሰማም። እሺ፣ record ይለቀቅልን ኔትወርክ ምንም የሰራ ሁላችሁም ጋር ነው። አይሰማችሁም? አይታያችሁም ወይስ ልቀጥል? እያወራ ያለሁት already record ያደረኩት ነው። እሱም የማይቆራረጥ ከሆነ ትሰማላችሁ፣ ይሰማል። ስለዚህ የሚሰማችሁ ካላችሁና already ብንቀጥል ይሻላል። Record ኡም ስላለ እሱ ታያላችሁ ማለት ነው። እየተሰማችሁ ያላችሁት እንዴት ነው? ግልጽ ነው የማወራው ነገር እንዴት ነው? ወይስ እንዴት ነው? አሁን ግልጽ ነው። እስካሁን ግልጽ ነው። በቃ እንግዲህ እስካሁን ግልጽ ከሆነ ያው ከዚህ በኋላም ግልጽ ይሆናል። አብሽር፣ ምንም ይሄን ያክል HTML ላይ ከባድ አይደለም። By the way የአንድ ሰዓት ትምህርት ነው። ሁሉም ሰው በአንድ ሰዓት ሊጨርሰው ይችላል HTML። እኛ ገና ለገና 2 ሳምንት ምናምን ሰጥተን በደንብ እንድትገነዘቡ ፈልገን ነው እንጂ በቃ በአንድ ቀን ሁለት ቀን የሚያልቅ ትምህርት ነው። በቃ ይህ እነዚህ አሁን የጻፍናቸው ኮዶች ልክ already እናንተ ስድስት ኮድ መጻፍ ቻላችሁ ማለት ነው። ገብታችኋል? ስድስት የ HTML ኮዶች ጻፋችሁ ማለት ከተደረደሩ tag ኦች እነዚህን ቀነሳችሁ እንደማለት ነው። ግልጽ ነው አይደል? ወይም እዚህ ጋርም የተቀነሱ tag ኦች የተወሰኑ tag ኦች አሉ። Already 10 tag ታውቃላችሁ ማለት ነው ከ100 ምናምን ውስጥ። ቀጣይ paragraph ጻፉ ብትባሉ P የሚባል tag አለ ወይ ደግሞ P የሚባል element አለ። ትመጡና P ብላችሁ click ስታደርጉት በራሱ ጊዜ ኢሜቱን suggest ያደርጋችኋል። Just P ብዬ ስጽፍ እዚህ ጋር paragraph ለመጻፍ ፈልጌ ነው ወይ ደግሞ አንቀጽ ለመጻፍ ፈልጌ ነው። ስለዚህ P የሚለውን ነገር click አድርገው እዚህ ጋር የሚመጣው ነገር እኛን ለጊዜው አይመለከተንም። Paragraph ለመጻፍ ነው የፈለግነው። So P የሚለውን enter አሊያም ደግሞ ወደ ላይ click ማድረግ። So enter ልበለውና ልክ እንደዚህ በራሱ ጊዜ opening እና closing tag ኡ ከፈተልኝ። ስለዚህ እዚህ ጋር የተጻፈው እንደ paragraph ብንወስደው ወይ ደግሞ እንደ paragraph ብንወስደው ልምጣና እነዚህ እንደ paragraph ላስገባቸው ዝም ብዬ just እንደ example ነው። እዚህ P ውስጥ ላስገባቸው። አንድ paragraph ጻፍኩኝ። ሁለተኛም ላይ እንደገና ሁለተኛ paragraph ጻፍኩኝ። ሶስተኛም ላይ እንደዛው። ስለዚህ ሶስት tag ይበቃናል፣ ችግር የለውም። ሶስት element ይበቃናል። እናንተ እንደ example በደንብ ግልጽ እንዲሆንላችሁ ደግሞ ሌላ long code ጻፍ። P ብላችሁ ትጽፉና enter በሉት ዝም ብላችሁ፣ then እዚህ ጋር መጻፊያ ኮድ ይመጣላችኋል። ምንጊዜም ተጠንቀቁ። ጀማሪ ስንሆን ብዙ ጊዜ የምንሳሳተው ምንድን ነው ካላችሁ እነዚህ tag ኦች ሲከፈቱ already ስንት closing አንድ open bracket እነዚህ bracket ኦች አሉ። ተሳስታችሁ አንደኛችሁ እዚህ ውስጥ ገብታችሁ ልጽፉ ትችላላችሁ። ልክ አያት ቅድም error handling ነው ብያችኋለሁ። ልክ error hand ቀይ ያበራልኝ ነው እዚህ ጋር እኔ ምንም አውቀው ታሪክ የለም። Already ቀይ ሲመጣልኝ የሆነ error እንዳለ handle በቃ የሆነ የሚያሳውቀኝ ነገር አለ ማለት። ስለዚህ በየሆነ ነገር ተሳስታችኋል ማለት ነው። ያ space አስፈላጊ አይደለም ወይ ከዚህኛው ከ tag እና በዚህኛው ውስጥ ምንም የሚገባ ነገር የለም ማለት ምንም የሚጻፍ ነገር የለም እና ተመለስ ያለኝ ነው።
አንድ error handle ነው እንደማለት ነው። ሁለተኛ ደግሞ እዚህ ውስጥም ገብታችሁ አትጽፉም ማለት የምንፈልገው content እዚህ ውስጥ አናስገባም ነው። Additional attribute ኦች ማስገባት እንችላለን፣ ግን content ኡ እዚህ ውስጥ አናስገባም። ግልጽ ነው። እዚህኛው መሀል ላይ እንጽፋለን ማለት ነው። ስለዚህ ምንጊዜም የምንጽፈው እዚህኛው part ላይ ብቻ ነው ማንኛውም content ኣችን የምናስገባው ከ tag ኦች መሀል ላይ። ስለዚህ እዚህ ጋር ሁላችሁም ጋር የሚኖረው አንድ lorem የሚባል ጽሁፍ አለ። ረጅም ጽሁፍ ነው። Lorem እችኛዋ lorem ብላችሁ ትጽፋላችሁ። LOREM ወይ ደግሞ LO ብላችሁ ስትጽፉ የሚመጣላችሁ ጽሁፍ አለ። ልክ LO ብላችሁ ከጻፋችሁ በኋላ enter በሉት። ረጅም ጽሁፍ መጣላችሁ። የጻፋችሁት ኮድ ጠፋ። ሁላችሁም ጋር already እንደዚህ የሚፈጠረው። ስለዚህ የጻፋችሁት code already የለም ወይ ደግሞ በቃ አጥታችሁታል ወይ ደግሞ እንደዚህ scroll ካላደረጋችሁ አታገኙትም። ይህ ሲፈጠር ምንድነው የምታደርጉት? እንደዚህ ሲፈጠርባችሁ እንደዚህ scroll ያደረግን አንጽፍም። ስለዚህ እዚች ጋር ትመጡና tool ኣችሁ ጋር view ሚል tool አለ። ላይ view ሚል tool አለኝ። እመጣለሁኝ፣ ታች ወርዳለሁ። Word wrap የሚል ደግሞ ወይ ደግሞ Alt Z ም Control Z እንትን አለው፣ shortcut አለው Alt Z። ካልሆነ ግን እዚች ጋር መጣችሁ word wrap የሚለው መጨረሻ option ላይ ያለው click አድርጉት። ልክ እዛኔ እንደዚህ ይሰበሰባል ማለት ነው ጽሁፉ። የተጻፈ ኮድ ሙሉ ለሙሉ እንድናየው ያደርግልናል ማለት ነው። ባጭሩ ግልጽ ይሆናል ብዬ አስባለሁ። ስለዚህ አሁን የጻፍነው paragraph ኣችን run እናደርግ። እስካሁን paragraph ነው የጻፍኩት፣ ምንም አዲስ ነገር የለውም። እየፈጠንኩ እንደሆነ ይገባኛል፣ ግን አንድ እንትን ላይ ነው ያለሁት P ላይ። So አሁን run ለማድረግ ምንድነው የምናደርገው? Right click, open in default browser። Already እኛ ቅድም run ያደረግነው ኮድ አለና ድጋሚ run ማድረግ አይጠበቅብንም። ስለዚህ እዚህ ጋር የተከፈተች ነገር ስላለች ከታች መጥታችሁ hover ስታደርጉበት already ይከፍትላችኋል tab ኣችሁ። እዚህ ጋር የሚታያችሁ ከሆነ መጀመሪያ ቀይ በቀይ ካልወጣችሁ ማለት ነው። ይህንን ጨርሻለሁ ብላችሁ በዚህኛው ካላጠፋችሁት፣ ይህን ካጠፋችሁት አጥፍታችሁታል ማለት ነው። እዚህ ጋር ምንም suggest የሚያደርጋችሁ ነገር የለም። ድጋሚ run ማድረግ ሊጠበቅባችሁ ይችላል። Open in default browser። ይሄ ካልመጣላችሁ open in default browser የሚለው ከሌለ እናንተ ላይ extension ነው አልወረደም እንደማለት ነው። ስለዚህ አውርዱት። እዚህ ገብታችሁ ቅድም በላኩላችሁ እኮ ቪዲዮ አውርዱት። ስለዚህ ይህንን click ስታደርጉት ይከፍታል ማለት ነው። ምን ላይ? Browser ኣችን ላይ default ባደረጋችሁት። Default browser ማለት አሁን የኔ default browser ምንድን ነው? Chrome ነው። የእናንተ default browser ይሄ Firefox ከሆነ Firefox ላይ ይከፍታል። Edge ከሆነ እንደዛው Edge ላይ ይከፍታል ማለት ነው። ሌላ browser ካላችሁም ሌላ browser ላይ ይከፍታል። ስለዚህ default browser እንዴት ነው default browser Chrome ማድረግ የምንችለው? ወይ ደግሞ ከመረጣችሁ ሌላ browser ከመረጣችሁ ችግር የለውም። አይ እኔም Chrome እፈልጋለሁ ካላችሁ እንዴት ነው ብላችሁ እዚህ ጋር I think default ብላችሁ ጽፉ ይመጣል። Default browser ምናምን ነገር ብላችሁ ጽፉ ይመጣል። ሌላ ርዕስ ውስጥ ለመግባት እንዴት ነው የሚለው ለሱም ቪዲዮ ልክላችኋለሁ። ግን already እዚህ ውስጥ ገብታችሁ ምናምን ነገር device ውስጥ ገብታችሁ ያንን Chrome ማድረግ ትችላላችሁ ማለት ነው። Default browser ኣችሁን ማለት ነው። እሺ ልክላችኋለሁ ቪዲዮ ወይንም so ይሄን refresh አድርገው እዩት። So እዚህ ጋር ከዚህ ጀምሮ እንደ paragraph ብለን ያስገባነው ጽሁፍ ነው። ስለዚህ እንደዚህ አይነት ጽሁፍ መጣልን ማለት ነው። እዩት፣ paragraph ኣችን ረጅም paragraph ሆነ ማለት ነው። ከዚህ ባጭሩ ምን ምን ተማረ? ከ H1 እስከ H6 ተምረናል። እንደ paragraph ም አይተናል። አንዳንድ additional tip ኦችንም በዛው ልክ አይተናል። ስለዚህ እናንተ የእነዚህ የ HTML developer ናችሁ ማለት ነው። እስካሁን ባየነው maybe የከበዳችሁ ነገር ካለ መጠየቅ ትችላላችሁ። ባጭሩ HTML part 1 ይህንን ነው። በቃ ሌላም ጨምር ካላችሁ ጨምሩ፣ ተለማመዱ፣ ሌላም ጽሁፍ አስገቡ፣ image ምናምን የመሳሰሉት እናያለን። Next week ላይ ብዙ class ኦች ስላሉ አያሳስባችሁ። Next form እናያለን፣ list ኦች እናያለን። እንዴት ነው list ጽሁፎች መጻፍ የምንችለው? ምሳሌ list ማለት I think browser አጥፍቼዋለሁ አይደል? List ማለት ባጭሩ እዚሁ እንትናችን ላይ ልምጣና list ማለት ordered unordered list ኦች አሉ። ባጭሩ የሆነ ጽሁፍ ስንጽፍ በ list እንዲደረደር ከፈለግን ወይ ደግሞ የሆነ በዝርዝር እንዲቀመጥ ከፈለግን ያንን ጽሁፍ list የሚል HTML element አለ። በ list ውስጥ እናስገባቸዋለን። ወይ ደግሞ list የሚል ሌላ ራሱ የቻለ class አለን እና text formatting አለ። አሁን ይሄ የጻፍነው ጽሁፍ ምንም format የለውም። በራሱ ዝም ብለን በራሱ ዓለም ያለ ጽሁፍ ነው። Just በቃ የሆነ maybe bold ከሆነ እንጂ ከዛ ውጪ color የለው ምን የለው ምንም አይነት እንትን የለውም። እና form መስጠት እንችላለን። Italic ማድረግ ወይ ደግሞ ሌላ አይነትን ጽሁፍ መጻፍ እንችላለን። ሌላ ጽሁፍ bold ማድረግ ከፈለግን እንደዛው፣ color መስጠት ከፈለግን እንደዛው፣ እነሱ እናያለን። Form የሚባል ነገር አለ። የራሱ የቻለ አንድ class አለው። Form እንዴት ነው የምንፈጥረው የሚለው ቀላል ነው፣ ግን አላ ተጨማሪ ነገር ስላለው form እንፈጥራለን። ልክ እንደዛ ያደረግን ያው HTML I think next week መሰለኝ የምንጨርሰው። ግን ያው next week የማያልቅ ከሆነ ደግሞ ሌላ class እንጨምርለታለን። አብሽር ድሮ በዛሬው class ወይ ደግሞ እንደ መግቢያ ይህንን ይበቃችኋል። ግልጽ ያልሆነ ነገር ካለ መጠየቅ ትችላላችሁ comment ላይ በ HTML part 1 ላይ ማለት ነው። I think ሁሉንም አይተናል። ምናልባት እዚህ ጋር attribute ምናምን የሚለው ካላየን እንጂ ሌላ ሁሉም አይተናል። ስለዚህ attribute የሚለው ነገር ላሳያችሁ እና attribute እዚህ ጋር already እንትናችሁ ላይ example አለላችሁ። Attribute additional information ነው የሚሰጠን እንዳልኳችሁ። እዚህ example እና image source፣ image source ኡ ተሰጠው አልደረስንም። Image ላይ ግን እዚህ ጋር የ attribute example እንድታዩት ብቻ ነው። እዚህ ጋር ልምጣና image ብዬ ልጻፍ ወይ ደግሞ ራሱ example ኡን ውሰዱትና example እሺ። ስለዚህ ይህንን ኮድ ይዩት። እዚህ ጋር normal ጽሁፉ normal ስንጽፍ img ብለን ስንጽፍ ይሄ ነው። Img ብለን ስንጽፍ ከታች ያለው ማለት ነው። ይሄንን ጽሁፍ ነው። So source ማለት ኢሜጁ ያለበት source ማለት ነው። ለምሳሌ ወደፊት ታውቁታላችሁ። እዚህ folder ውስጥ ሊሆን ይችላል። I think folder ኣችሁ ውስጥ ካለ እዚህ folder ውስጥ source ኡን ትሰጡታላችሁ። ውጭም ከየትም ይሁን ብቻ source መስጠት አለብን። አንድ ሁለተኛ ደግሞ alt የሚል ነገር አለ። ለ image ኡ display ካልሆነ ደግሞ ራሱ የቻለ information አለው። ብቻ ኢሜጁ የማይታይ ከሆነ የምንጽፈው ወይ ደግሞ just የሆነ example አለ ልክ እንደዚህኛው ማለት ነው። An image of cat የሆነ image ኡ ይሄኛው image የሚለው cat ቢሆን፣ cat image የሚል ጽሁፍ ቢሆን ምሳሌ እዚህ ጋር የራሱ cat ነው፣ ድመት ነው። ግን ኢሜጁ አይታይም ብንል so alternative እንዲኖረው ምርጫ ወይ alt ኡን እንጠቀማለን ማለት ነው። Alt የምትለዋ ጽሁፍ ለዚህኛው image የሚለው tag element additional information እንዲሰጥ የገባ ነው። ያ ማለት ነው attribute ማለት። ID ብንሰጠው እዚህ ጋር መጥታችሁ የዚህ image ID ቢኖረው፣ የራሱ የቻለ ID ቢኖረው፣ image one ቢሆን ምሳሌ class ቢኖረው ብላችሁ ውሰዱት። Class ምንድናቸው እናያቸዋለን next class ላይ፣ በተለይ CSS ላይ በደንብ ታዩታላችሁ። ይህንንም እንደዛው image one የሚል ዝም ብዬ ልስጠው። እሺ፣ ስለዚህ እነዚህ እንዳለ ለ image ኡ additional ተጨማሪ መረጃ የሚሰጡንን tag ኦች ናቸው ማለት ነው። ግልጽ ነው ብዬ አስባለሁ። So additional information መስጠት ስንፈልግ የምንጨምራቸው እንትኖች attribute ይባላሉ ማለት ነው። እሺ፣ ወደ ጥያቄያችሁ ልመለስ ካላችሁ ማለት ነው። ከሌላችሁ already ያው ጨርሻለሁ። በእኔ በኩል ጥያቄ የላችሁ ካላችሁ መውጣት ትችላላችሁ፣ ጥያቄ ከሌላችሁ ማለት ነው። እሺ፣ lorem እንዴት ነው የሚመጣው? Lorem በጣም ቀላል ነው። እዚህ ጋር ትመጣላችሁ፣ P ብላችሁ ጻፉ። ማንኛውም P ብቻ አይደለም እኮ፣ ያው paragraph ረጅም ስለሆነ እንጂ P ብላችሁ ስትጽፉ ይመጣል። ማን ነው LO ብላችሁ ስትጽፉ ይመጣላችሁ። Already በጣም ቀላል ነው። ምንም አዲስ process የለውም። ኮድም አይደለም እኮ፣ ዝም ብሎ ጽሁፍ ነገር ነው። ገብቷችኋል? ረጅም ጽሁፍ ብቻ ስንፈልግ የምንጠቀመው ነገር ነው እንጂ ከዛ ውጪ ሌላ እንትን የለውም። So P ብዬ ጻፍኩኝና እኔ paragraph መጻፍ ስለፈለኩኝ ነው። So LO ብዬ አንድ lorem ፈለኩኝ። Just lorem የሚለው click ሳደርገው በራሱ ጊዜ ጽሁፍ ይጽፍልኛል። እኔ ሌላ lorem ከፈለጋችሁ ደግሞ ረጅም lorem ከሆነ እዚሁ P ውስጥ ግቡና LOREM then shift and 8 ቁጥር። ከዛ ምሳሌ ብዙ lorem ኦች ከፈለግን ብዙ ጽሁፍ ምሳሌ አምስት ብፈልግ enter እለዋለሁ። አይታችኋል። በቃ already website አደረገው ማለት ነው። ያ ማለት ነው lorem ማለት ሌላ አዲስ ነገር የለውም። እንደዚህ ብዙ lorem ኦች እንዲኖረኝ ከፈለኩ አባዛዋለሁ ማለት ነው። አንድ lorem ብዙ ጊዜ እንዲጽፍልኝ ስለፈለኩኝ ብቻ ነው የተጨመርኩት። እሺ፣ ከዛ ውጪ ያው የራሳችን ዝም ብላችሁ ማንኛውም ጽሁፍ ኮድም ማንኛውም ነገር ማስገባት ትችላላችሁ ማለት ነው። እዚህ ጋር already ተመልሶላችኋል። P ውስጥ lorem ብላችሁ ጽሁፍ ይመጣላችኋል ማለት ነው። Suggest የሚያደርጋችሁን click ማድረግ ነው። እሺ፣ ጥያቄ ከሌላችሁ ያው ጨርሻለሁ። ጥያቄ ካላችሁ ደግሞ ግልጽ ያልሆነ ነገር ካለ ጠይቁኝ። እሺ፣ Chrome ቢሆን አሪፍ ነው። የእኔ browser Firefox ነው የሚመጣልኝ። ልዩነት አለው እንዴ? ምንም ልዩነት የለውም። የተቆራረጠ ነው። እሺ፣ ለማንኛውም በዚህ በ HTML በ CSS ደረጃ የምትጠቀሙት browser ምንም effect የለውም። I think እንደ ይሄ Firefox አሁን HTML CSS ላይ እንዳልኳችሁ ምንም ተጽዕኖ የላቸውም። የፈለጋችሁት browser መጠቀም ትችላላችሁ። ግን በኋላ ላይ JavaScript ላይ ወይ ደግሞ እንደዚህ backend ላይ ወይ እና ኮዶችን debug ማድረግ ስንፈልግ የምንጠቀመው console አለ ወይ ደግሞ debugging tool ኦች አሉ። እዛኔ maybe ከአንዳንዱ የተለያየ ሊሆን ይችላል። ከዛ ውጪ በአሁን በእናንተ ደረጃ የትኛውንም browser ቢሆን default browser ኣችሁ ችግር የለውም።
አትጨነቁ ለማለት ያክል ነው። እሺ፣ just meaning የሌለው ጽሁፍ ነው። Lorem lorem የሚለው ምንም ትርጉም የለውም። ዝም ብሎ የሚገባ ጽሁፍ ነው ማለት ነው። እሺ፣ lorem ምን ማለት ነው? በቃ ጽሁፍ ማለት ነው። ረጅም ዝም ብሎ የተጻፈ ጽሁፍ ማለት ነው። Lorem ማለት። ጥያቄ ከሌላችሁ ጨርሻለሁ። ግልጽ ነው የዛሬ class። ባጭሩ ለመቋጨት ያክል class ኣችን already 10 4:20 ሆነዋል። ግልጽ ነው ሁላችንም ጋር የቤት ተከታተላችሁ ተማሪዎች ወይ ግልጽ ነው class ኣችን እንዴት እየሄደ ነው? በተለይ ጀማሪዎች ካላችሁ ብትመልሱኝ ደስ ይለኛል። Maybe እንደ መጀመሪያ ዙር ያክል በ motivation ላንቀጥል እንችላለን። Motivation ብቻውን ምንም value ስለሌለው ነው። አይቼዋለሁ። Motivation ምን ያክል ያነቃቃ እንደነበረ መጀመሪያ ዙር ተማሪዎች ላይ ነበረ፣ ግን ሊቀጥሉ አልቻሉም በ motivation ብቻ። Motivation ብቻ ዋጋ የለውም የሆነ ተግባር ከሌለው፣ ወደ ተግባር ካልሄድን። ስለዚህ ሁላችንም የተላከልን ቪዲዮ እንይ፣ የተሰጠንን note እናንብብ፣ ያልገባን ጥያቄ እንጠይቅ። ከዛ ውጭ ያው ሌላ ምንም እኮ የትም ብትሄዱ፣ የትም ብትመዘገቡ፣ ማንኛውም አይነት ኮርስ መስጫ እንትኖች ላይ ብትገቡ ከዚህ ውጭ ምንም የለም። ቪዲዮ ይሰጣችኋል፣ note ታነባላችሁ። አላውቅም ከዚህ ሌላ maybe additional የሆነ ነገር ሊኖርም ይችላል። እኔ በምችለው ግን በዚህ ልክ ነው ማለት ነው። ስለዚህ ያልገባችሁ ነገር ካለ note ይዛችሁ መጠየቅ ትችላላችሁ። እዚህ group ላይ drop ማድረግ ትችላላችሁ። ያልገባችሁ ነገር ስላችሁ ግን ከተላከላችሁ ቪዲዮ ላይ ነው። ከዛ ውጪ ካለ ነገር ውስጥ፣ ከዛ ውጪ የነገር ላይ ብዙም ትኩረት ላንሰጠው እንችላለን። ምክንያቱም ያው focus የሚያደርገው ሰው እዚህ የተላከው ቪዲዮ ላይ ነው፣ የተላከው note ላይ ነው። ከዛ ውጪ ባሉ ነገሮች ላይ maybe inbox ብትጠይቁ የተሻለ ነው group ላይ ከምትጠይቁ። ስለዚህ የተላከላችሁ ቪዲዮ አይታችሁ እዚህኛው part ላይ ይሄኛው የተወራው ነገር ምንም አልገባኝም፣ እዚህ note ላይ የተጻፈው ጽሁፍ አልገባኝም ብትሉ ሁሉም ሰው ይመልስላችኋል ማለት ነው። እዛኔ በደንብ እንተጋገዛለን ማለት ነው።